ታሪካችን ኢሻን የተባለ አንድ በትምህርቱ ደካማና አስቸጋሪ ልጅን እያስመለከተን ሲሆን በትምህርቱም በጣም ደካማ ከመሆኑ የተነሳ የሶስተኛ ክፍል የሁለተኛ ዓመት ተማሪ ነው።
Stupid son of a bitch.
ኢሻንም ጆሃን የተባለ በትምህርቱ በጣም ጎበዝ ወንድምም እንዳለው እንመለከታለን። ወንድምም ከትምህርት በተጨማሪ ቴኒስ መጫወት የሚያዘወትርና በቴኒስም ቻምፒዮን መሆን የቻለ ነበር። አንድም ቀን ኢሻን እንደተለመደው ከጎረቤታቸው ልጅ ጋር በመጣላቱ የልጁ እናት ወደ እነ ኢሻን ቤት በመሄድ ለእናትየዋ ትከሰዋለች። አባትየውም በመምጣት ለልጁ እናት ይቅርታ በመጠየቅ ከቤቱ ከሸኛቸው በኋላ ኢሻንን በመገፈታተር እሱ ላይ መጮህ ይጀምራል። ይሁን እንጂ አባትየው ለልጆቹ የተለየ ፍቅር ቢኖረውም ለኢሻን ግን ያን ያህልም አልነበረም። በመቀጠልም በትምህርቱ ዝቅተኛ ውጤትን በማምጣቱ ያለውንም ብስጭት ጨምሮ ይወጣበት ይጀምራል። በቀጣይኛውም ቀንም በክፍል ውስጥ የ English አስተማሪ ኢሻንን ከመጽሐፍ ላይ እንዲያነብላት ታዘዋለች። ኢሻንም የተቻለውን ቢሞክርም ግን ለሱ በጣም ከባድና የማይቻል ነበር። በዚህም ተማሪዎቹ በሱ ላይ መሳቅ ይጀምራሉ። ሆኖም ግን አስተማሪዋ በተደጋጋሚ ማንበቡን እንዲቀጥል ስታስገድደው በመናደዱ አስተማሪዋ ላይ ማሾፍ ይጀምራል። አስተማሪዋም በጣም በመናደድ ከክፍሉ ታባረረዋለች። ነገር ግን ይሄ ለኢሻን አዲስ ነገር አልነበረም። በዚህም ሁኔታ ከሚማረው በላይ ከክፍል የሚባረርበትና ውጭ የሚቆይበት ጊዜ ይበልጥ ነበር። አንድ ቀንም የ maths የቤት ስራ ባለመስራቱ አስተማሪዋ ፊት መቅረብ ባለመፈለጉ ሙሉ ቀኑን ከትምህርት ቤት ውጪ በመዞር ሲያሳልፍ ነበር የዋለው። መጨረሻ ላይ ማንም ሳይመለከተው ወደ ትምህርት ቤቱ ባስ በመመለስ ወደ ቤቱ ይመለሳል። ቤትም እንደደረሰ ስዕላ ስዕል መሞከር ስለሚያስደስተው ይሞክር ነበር። እናትየውም የቤት ስራውን እንዲሰራ በምታግዝበት ጊዜ የእጅ ጽሑፉ በጣም አስቀያሚ በመሆኑ ለማስተካከል ባለመሞከሩ በመበሳጨት እንደ ሁሉም ሰው እሱ ላይ መጫወት ጀምራለች። በቀጣይኛውም ቀን ኢሻን ከትምህርት ቤት የቀረበትን የሚገልጽ ጽሑፍ ለቤተሰቡ እንዲሰጥና እንዲያስፈርም የተሰጠው ቤተሰቦቹን በመፍራት ወንድሙን መለመን ይጀምራል። ወንድሙም ከ class እንዳይቀር ቃል በማስገባት ይፈርምለታል። አስተማሪዋም ጋር በመውሰድ ያስመለክታታል። የተጻፈውም ጽሑፍ ልጁ በጣም ታሞ እንደቀረ የሚያስመለክት ጽሑፍ ነበር የተጻፈው። በቅጽበትም ኢሻን ያመመው ለማስመሰል ማሳል ይጀምራል። በመቀጠልም ፈተና ስለነበራቸው መፈተን ሲጀምሩ ኢሻን ምንም የሚያውቀው ነገር አልነበረም። በመቀጠልም በሀሳብ በመወሰድ 3 ሲባዛ 9 የሚጠይቀውን ጥያቄ ሲመለከት 3 ቁጥር የተጻፈባት እና ሌላ 9 ቁጥር የተጻፈባት ፕላኔት ሲደባደቡ በማሰብ 3 በማለት ይመልሰዋል። በመቀጠልም የቀሩትን ጥያቄዎች መልስ ሳይሰጣቸው ወረቀቱን ይመልሳል። ጓደኛውም ስለ ፈተናው ሲጠይቀው በ confidence ፈተናውን እንደሚደፍነው ነበረ ሲናገር የነበረው። በቀጣይኛውም ቀንም አባትየው ከጉዞ ሲመለስ ኢሻን የአባቱን መመለስ በመመልከቱ በደስታ ወደ አባቱ ያመራና ይጠመጠምበታል። ከቆይታም በኋላ አባትየው ከትምህርት ቤት የተላከውን የኢሻንን ደብዳቤ ያገኘዋል። የተላከውም ደብዳቤ ከትምህርት ቤት እንደቀረ ነበር የሚገልጸው። ቤተሰቦቹም ኢሻን እየተማረ እንዳልሆነና ሲዞር እንደሚውል በመጠርጠር ወደ ትምህርት ቤቱ ያመሩና አስተዳዳሪዋም ያለውን ነገር እንዳለ ታስረዳቸዋለች። በመቀጠልም ኢሻን በጣም አስቸጋሪና ከባድ ባህሪ ስላለው ሙሉ ክትትል እንዲደረግለት ወደ አካል ጉዳተኞች ትምህርት ቤት እንዲገባ ሀሳብ ያቀርቡላቸዋል። ቤተሰቦቹም ስለ ወደፊቱ በመጨነቅ ወደ ትምህርት ቤቱ ይወስዱታል። ከቤተሰቦቹ ጋርም በወር አንድ ጊዜ እንደሚገናኝና በትምህርቱም ጎበዝ የሚሆን ከሆነ ከዛ እንደሚወጣ ይነግሩታል። ቤተሰቦቹም ከሄዱ በኋላ አመሻሽ ላይ ኢሻን በጣም ስለከፋው እንቅልፍ እምቢ ብሎት ሲጮህ ያስመለክተናል። በሌላም ትዕይንት እናትየውም በሐዘን እሱ ሲስልባቸው የነበረውን ደብተር በማንሳት የሳለውን በማየት ማንባት ትጀምራለች። በቀጣይም ቀን ኢሻን ወደ መማሪያ ክፍል በመሄድ ትምህርቱን መከታተል ይጀምራል። ሆኖም ግን ኢሻን የድሮ ባህሪውን ሊተው ባለመቻሉ ብዙ ቅጣቶች ከአስተማሪው ይደርስበት ይጀምራል። በተጨማሪም ከ class ም በተደጋጋሚ መባረር ይጀምራል። ይህም የተደጋገመበትና የሰለቸው ኢሻን የሚማርበትን መጽሐፍና ደብተር በመቀዳደድ ይወረውረውና ድብርት ውስጥ ይገባል። በዚህም መሃል አንድ ወር ሞልቶት ስለነበረ ቤተሰቦቹ እሱን ጥየቃ ይመጣሉ። ይህንንም የተመለከተው ኢሻን በመደሰት ሜዳውን መዞር ይጀምራል። ቤተሰቦቹም ወደ ሆቴል ይወስዱትና በትምህርት ቤት ውስጥ የሚበላውን cookies ና ወንድሙም የስዕል ፍላጎት እንዳለው ስለሚያውቅ አንዳንድ ነገሮችን ይሸጠዋል። በቀጣይም ቀን ቤተሰቦቹ መመለስ ስለነበረባቸው ወደ ቤታቸው ይመለሳሉ። ኢሻንም የድብርት ስሜት ውስጥ ስለነበረ ወደ ህንፃው ጫፍ ላይ በመውጣት ራሱን ሊያጠፋ ወደ ታች ይመለከታል። በዚህም መሃል ብቸኛ ጓደኛው በመምጣት ሐሳቡን ያስቀይረዋል። በመቀጠልም አዲስ ስለተመደበላቸው art አስተማሪ ይነግረውና ወደ ትምህርት ቤት ይገባሉ። ይሁን እንጂ ኢሻን የትኛውም አስተማሪ እንደሚረዳው ስለማያምን ግድ አልሰጠውም ነበር። አዲሱም መምህር ወደ class ኡ በመግባት ተማሪዎችን ማሳቅና ማዝናናት ይጀምራል። ስሙም ራም ይባል ነበር። ከሌሎች መምህራንም ለየት ያለ ስለነበር ተማሪው ሁሉ እሱን መውደድ ይጀምራል። ቢሆንም ግን ኢሻን ላይ አሁንም ምንም የተለወጠ ነገር አልነበረም። በመቀጠልም ተማሪዎቹ የፈለጉትን ነገር እንዲስሉ ጥያቄ ያቀርብላቸዋል። ተማሪውም የታዘዘውን ስዕል መሳል ይጀምራል። ነገር ግን ኢሻን ጸጥ ብሎ ተቀምጦ ነበርና አስተማሪው ወደ እሱ በመምጣት ለመሳል የሚፈልገውን ነገር እያሰበ እንደሆነ በመረዳት ትቶት ይሄዳል። ነገር ግን ክላሱ ሲያልቅ ኢሻን ምንም የሳለው ነገር አልነበረም። ራምም ለምን እንዳልሳለና ምን እንደሆነ ይጠይቀዋል። ሆኖም ግን ኢሻን ዝምታ ነበር መልሱ። በዛን ቀን ማታም አስተማሪዋ ኢሻንን ወደ ክፍሏ ታስጠራውና ከቤተሰብ ስልክ እንደተደወለለትና እንዲያናግራቸው ትሰጠዋለች። ነገር ግን ኢሻን ስልኩን ጆሮ ላይ ለረጅም ሰዓት ይዞት ዝም ብሎ ሲያዳምጥና ምንም አይነት መልስ ሲመልስ አንመለከትም። እናቱ ወሬው ደርሶ ስለነበር መምጣት እንዳልቻለችና ወንድሙ የቴኒስ ውድድር እንዳለበት በመንገር በቀጣይ ሳምንት እንደሚመጡ ታሳውቀዋለች። ይህንንም የሰማው ኢሻን ቤተሰቦቹን በጉጉት ሲጠብቅ ነበርና ቤተሰቦቹም ለሱ ምንም አይነት ደንታ እንደሌላቸው በማሰብ እያለቀሰ ምንም አይነት ቃል ሳይናገር ክፍሉን ለቆ ወደ መጣበት ይመለሳል። በቀጣይኛውም ቀን ራም ኢሻንን በክፍል በራፍ ላይ ተንበርክኮ ሲመለከት በማዘን ጓደኛው ጋር በመሄድ ስለ ኢሻን ባህሪና የተለያዩ ጥያቄዎችን ይጠይቀዋል። ጓደኛውም ኢሻን ትምህርት እንደማይገባውና አስቸጋሪ ባህሪ እንዳለው ይገልጽለታል። ይህንንም ያስተዋለው ራም የኢሻንን ደብተሮችና ስለ እሱ በደንብ ማጣራት ይጀምራል። በዚህም ምክንያት በሄደበት ሁሉ ስለ ኢሻን ማሰቡን አላቆመም ነበረ። ከሳምንታትም በኋላ ራም የኢሻንን ችግር ጠልቆ ለመረዳት ወደ ወላጆቹ ከተማ በመጓዝ ቤተሰቦቹም ቤት ይደርሳል። ቤትም ከገባ በኋላ ወደ ኢሻን ክፍል በመግባት ኢሻን ትልቅ የስዕል ጥበብ እንዳለው ይመለከታል። ወደ ቤተሰቦቹም በመመለስ ኢሻን የተጠላለፉ ነገሮች የመረዳት ችግር እንዳለበትና ምንም አይነት የትምህርት ጥላቻ ወይም ግዴለሽ ሆኖ እንዳልሆነ ይገልጽላቸዋል። ይሁን እንጂ አባትየው ሊቀበለው ባለመቻሉ ራም አካባቢው ላይ በቻይነኛ ተጽፎ የነበረን ጽሑፍ በማሳየት እንዲያነብለት ይጠይቀዋል። አባትየውም ቻይነኛ ባለመቻሉ ማንበብ ያቅተዋል። በዚህም ጊዜ ልጁን እንደበደለውና ማያውቀውን ነገር እንዲያደርግ እያስገደደው እንደሆነ ይረዳል። ራምም የስዕል ብቃት ስላለው ስዕል እየሳለ ሕይወቱን እንዲቀጥል ለአባትየው ይነግረዋል። አባትየውም ግን ጥያቄውን ውድቅ በማድረጉ ራም ወደ ትምህርት ቤት ይመለሳል። እንደተመለሰም ለተማሪዎቹ ሁሉም ተማሪ በተሰጥኦ ላይ መስራት እንዳለበትና ተሰጥኦውንም ማሳደግ እንዳለበት ይገልጽላቸዋል። በተጨማሪም የተለያዩ ምሳሌዎችንም ይሰጣቸዋል። በመቀጠልም ራም የመብራት አምፑልን ማን እንደሰራው በመጠየቅ ኢሻን ለመጀመሪያ ጊዜ ቃል በማውጣት ቶማስ ኤዲሰን በማለት ይመልስለታል። ራምም በኢሻን ላይ ለውጥ በማየቱ ይደሰታል። በነጋታውም ኢሻን የተለያዩ ቁሳቁሶችን በመጠቀም የምትንቀሳቀስ ጀልባን መስራት ይችላል። በዚህም ራም በመደሰት ከዚህም የተሻለ ነገርን መስራት እንደሚችል በመረዳቱ ስራውን እንዲቀጥል ያበረታተዋል። ኢሻንም የሰራውን ስራ በጣም በመውደዱ በራሱ ቤት ውስጥ ለጌጥነት ያስቀምጠዋል። አንድ ቀንም ሬም ወደ ትምህርት ቤቱ አስተዳዳሪ በማምራት ስለ ኢሻን አቅምና ችሎታ ይገልጽለታል። በመቀጠልም የተለያዩ እርዳታዎች እንደሚያስፈልገው ያሳውቀዋል። እናም ለብቻው የተለያዩ ስልጠናዎችን ለብቻው መስጠት ይጀምራል። በዚህም ሁኔታ በተለያዩ ትምህርት ቤቶችና ለረጅም ዓመታት በመማር ሊያገኙ ያልቻለውን እውቀት ከመምህር ራም ጋር በ2 ወር ውስጥ ብቻ ራሱን ማሻሻል ይችላል። አንድም ቀን የኢሻን አባት ወደ ትምህርት ቤቱ በመምጣት ልጁ ላይ ባየው ለውጥ በመገረም ራምን ማመስገን ይጀምራል። ራምም አባትየውን ልጁን confidence እንዳሳጣውና ሲበድሉትም እንደነበረ ገልጾለት አባትየው ተናዶ ወደ ቤት ይመለሳል። በመመለስ መንገድ ላይም ሳለ ኢሻንን አንድ የተጻፈ ጽሑፍ ሲያነብ ይመለከተዋል። በዚህም በጣም የተደነቀ ቢሆንም ግን ልጁ ፊት የመቆም አቅም በማጣቱ ወደ ቤቱ ይመለሳል። በመቀጠልም ራም በትምህርት ቤት ውስጥ አንድ የስዕል ውድድር ለተማሪዎችና አስተማሪዎች ያዘጋጃል። ሁሉም ተማሪዎች በመሰብሰብ መሳል ይጀምራሉ። ኢሻንም ወንድሙ ሰጥቶት በነበረው የስዕል መሳሪያ በመጠቀም መሳሉን ይቀጥላል። አስተማሪዎቹም ውድድሩን በመቀላቀል መሳላቸውን ይቀጥላሉ። በመጨረሻም ኢሻን ስዕሉን በማጠናቀቅ ለራም ያስረክበዋል። እዛም እንደደረሰ ራም የሳለውን አንድ ሰው በማየት ይደመማል። ራምም ስሎ የነበረው ራሱን ኢሻንን ነበረ። ከትንሽ ሰዓታትም በኋላ አሸናፊው የሚገለጽበት ጊዜ በመድረሱ ሁሉም በጉጉት መጠባበቅ ይጀምራል። የትምህርት ቤቱም ዳይሬክተር ሁለት ስዕሎችን መለየት እንደከበዳቸውና እነሱም የራምና የኢሻን እንደሆኑ ይገልጽላቸዋል። በመጨረሻም አሸናፊው ኢሻን ይሆናል። የነበሩትም ተማሪዎች ለኢሻን የደመቀ አቀባበል ያደርጉለታል። ለመጀመሪያም ጊዜ ኢሻን ባለው ችሎታ ህዝቡ መደነቅ ጀመረ። እሱም በጣም በመደሰትና ግራ በመጋባት ስሜት ውስጥ በመሆን ራም ላይ ይጠመጠምበታል። በመጨረሻውም ትዕይንት እናቱና አባቱ በዓመቱ መጨረሻ ፕሮግራም ላይ በመገኘት የሳላቸውን ስዕሎችና ስለ ችሎታው ሲገለጽላቸው ቤተሰቦቹም በዚህ በጣም ነበር የተደሰቱት። ዳይሬክተሩም በመቀጠል ይሄ ሁሉ ሊሆን የቻለው ራም በራሱ መንገድ ልጁን በማገዙ እንደሆነና የራም ትልቅ ጥረት እንዳለበት ይገልጽላቸዋል። ቤተሰቦቹም ወደ ራም በመሄድ ይቅርታ በመጠየቅና የደስታን እንባ እያነቡ ትዕይንታችን እዚህ ላይ ያበቃል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሁላችሁም subscribe ማድረግ እንዳትረሱ። ሀሳብ አስተያየትም ካላችሁ comment ላይ ማስቀመጥ ትችላላችሁ። በቀጣይ በሚገርም ፊልም እስክንገናኝ ቸር ሰንብቱ።